አንታርክቲካ የማንም መንግስት ግዛት አይደለችም። ከታህሳስ እስከ የካቲት 24 ሰዓት ሙሉ የፀሐይ ብርሃን አለ። እንደገና ክረምት ደግሞ ከሰኔ እስከ ነሐሴ ብንመለከት 24 ሰዓት ሙሉ ጨለማ ነው ለ3 ወር ማለት ነው። ጋምበርሴቭ እና ሌሎች የእሱን ተመሳሳይ ተራራዎች ልዩ የሚያደርጋቸው ተራራዎቹ የሚገኙት ከበረዶ በታች ነው። አነበብኩ መጽሐፈ ሄኖክ ላይ በፊት እና ቦታው የመሰለኝ በእኔ ደረጃ አንታርክቲካን እየገለጸ ይመስለኛል። መጀመሪያ ጊዜ የተገኘ የዳይኖሰር ቅሪተ አካል ነው። እንደ አንዳንዶቹ የሚገርም ሙዝ የሚያክል ጥርስ አላቸው። ዛሬ የምናነሳው ርዕስ እንዳልከው በጣም ወሳኝ ርዕስ ነው። አንታርክቲካ ትልቅ ጉዳይ ነው። መላውን ዓለም የሚያነጋግር ነገር ነው እና ከምድራችን አህጉር ውስጥ በተለይ ደቡባዊ አህጉር ላይ የሚገኝ ነው። የአንታርክቲክ circle የሚባል ወይም የአንታርክቲክ ክበብ የሚባል አለ። እዛ ላይ በተለይ በደቡብ ዋልታ ዙሪያ ያለ ምስጢራዊ አህጉር ብንለው ይሻላል። የተገለጠ ሳይሆን ምስጢራዊ አህጉር የሚለው ጥሩ ሆኖ ይገልጸዋል። በደቡባዊ ውቅያኖስ የተከበበ ነው። የዓለማችን በጣም ሁከት ያለው ውቅያኖስ እዛ ነው የሚገኘው። መጠኑን ብናየው 14 ሚሊየን ኪሎ ሜትር squared ነው። ከአውሮፓ ይበልጣል ማለት ነው። ወይም የምድራችን አምስተኛ ትልቁ አህጉር ማለት እንችላለን። 98% በበረዶ የተሸፈነ ነው በአማካይ ማለት ነው። የበረዶ ውፍረት ደግሞ ቢያንስ 2.1 ኪሎ ሜትር ወይም እስከ 4.8 ኪሎ ሜትር ጥልቀት ድረስ የሚደርስ ነው። በጣም ትልቅ ግዙፍ ነው ማለት ነው። በጣም ሲቀዘቅዝ minus 89 ዲግሪ ሴንቲግሬድ ወይም minus 128 ዲግሪ ፋራናይት ይደርሳል። በጣም የዓለማችን ቀዝቃዛው ስፍራ ማለትም ይቻላል። እንግዲህ አንታርክቲካ ከሌላው አህጉር ጋር የተገናኘ አይደለም፣ ብቻውን ያለ መሆኑ ራሱ ትንሽ ለየት ያደርገዋል። በተለይ የአየር ንብረቱን ስንመለከት ከሌሎቹ አህጉራት ጋር አይገናኝም። ለምሳሌ በጋም ብናየው ከታህሳስ እስከ የካቲት 24 ሰዓት ሙሉ የፀሐይ ብርሃን አለ፣ ጨለማ የለም ማለት ነው። 24 ሰዓት ሙሉ ማለት ነው። እንደገና ክረምት ደግሞ ከሰኔ እስከ ነሐሴ ብንመለከት 24 ሰዓት ሙሉ ጨለማ ነው ለ3 ወር ማለት ነው። ሌላው equinox ሲሆን ማለትም በመላው ዓለም እኩል 12 ሰዓት እኩል 12 ሰዓት የሚሆንበት የመስከረም እና የመጋቢት ወር ላይ እንደ ሁሉም ወር በ182 ቀን አንዴ ቀኑ 12 ሌሊቱ 12 ይሆናል። መጸውና ጸደይ ላይ ግን 12 ሰዓተ መዓልት ፀሐይ 12 ሰዓተ ሌሊት ጨለማ ልንለው ብንችልም ግን ትንሽ አወዛጋቢ ነገር ያለው ነው ራሱ time ኡ እዛ ላይ። ስለዚህ በጣም ልዩ የሚያደርገው 24 ሰዓት ሙሉ የፀሐይ ብርሃን ለ3 ወር ያገኛል። 24 ሰዓት ሙሉ ጨለማን ለ3 ወር የሚያገኝ ብቸኛ አህጉር መሆኑ ነው። እና ሌላው በጣም አንታርክቲካ የማንም መንግስት ግዛት አይደለችም። ይህ ደግሞ ልዩ ያደርጋታል። ሁሉም የራሱ የሆነ አስተዳደር አለው። አንታርክቲካን ግን በበላይነት የሚያስተዳድር የምድራችን አካል የለም። ምክንያቱም በ1959 ላይ የአንታርክቲካ ውል ስምምነት peace treaty ተደርጎ ነበረ በዓለም መንግስታት መካከል እና የይገባኛል ጥያቄ ያቀረቡ ነበሩ። ነገር ግን የዓለም መሪዎች ያንን ነገር ውድቅ አድርገው ብቸኛዋ የዓለማችን የጋራ መሬት የተባለች አንታርክቲካ ናት እና ስምምነቱ ምን ነበረ በጊዜው የተደረገው? ምንም አይነት ወታደራዊ እንቅስቃሴ መኖር የለበትም ነው እዛ ላይ። ምክንያቱም የጦር መሳሪያዎች፣ የጦር base ኦች እና የኒኩለር ሙከራ እንዳይደረግ ጥብቅ ውሳኔ ነው የተወሰነው። ይሄ ትልቁ ስምምነት ነው። ሁለተኛ ደግሞ የሳይንስ ምርምሮች ይደረጋሉ እዛ ላይ እና ሁሉም ሳይንቲስቶች የሚመረምሩት ምርምር ላይ የጋራ መጋራት የመረጃ መለዋወጥ መኖር አለበት የሚል ስምምነት ተካሄደ። ሌላው በ1991 የማድሪድ ስምምነት ነበረ። እዛም ላይ እስከ 2048 ድረስ ማዕድን ማውጣት ተከልክሏል። ምንም አይነት rare earth የሆኑ የማይገኙ ነገር ግን ማውጣት የተከለከለ ሆኖ እስከ 2048 እገዳ ወጥቷል። ሌላው ከ1000 እስከ 5000 ሰዎች አሉ እዛ ውስጥ ግን ተመራማሪዎችና ሳይንቲስቶች ብቻ ናቸው። ሌላ ሰው አይገባም፣ ክልክል ነው። በጣም ትንሽ ለየት ያደርጋል። አንዱ የመረመረውን የተረዳውን ለሌላው የማጋራት ስምምነት አለ፣ ተፈራርመዋል። ከዛ ውጭ ሌላ ሰው እንዲገባ አይፈቀድም። ስለዚህ ብዙ ያሉ ሳይንቲስቶች ናቸው እዛ area ላይ። ይሄ ልዩ ያደርገዋል። ለምን በዛ ደረጃ ትኩረት አደረጉበት የሚለውን እንግዲህ በሂደት ብናነሳው መልካም ይመስለኛል። የጋምበርሴፍ ተራራ በጣም ልዩ ተራራ ነው። ብዙ ተራራዎች አሉ አንታርክቲካ ላይ። ነገር ግን የጋምበርሴቭ እና ሌሎች የእሱን ተመሳሳይ ተራራዎች ልዩ የሚያደርጋቸው ተራራዎቹ የሚገኙት ከበረዶ በታች ነው። በአይን የማይታዩ ናቸውና በጣም ከተዘረጋው የበረዶ ንጣፍ በታች ያሉ በጣም ረዣጅም ተራራዎች ናቸው። እንግዲህ የጋምበርሴፍ ተራራዎች ከ3 እስከ 4 ኪሎ ሜትር ውፍረት ባለው የበረዶ ንጣፍ ስር የሚገኙ ተራራዎች ናቸው።
መጠኑ ራሱ ብንመለከት ወደ 1200 ኪሎ ሜትር ወይም ወደ 750 ማይል የሚጠጋ ርዝመት ያለው ነው። ልክ እንደ አልፕስ የአውሮፓ ተራራዎች የሚያህል ነው እንግዲህ። እና ጫፉ ከፍታ ራሱ እስከ 2700 ሜትር ወይም ወደ 8860 ጫማ ነው። እንግዲህ ከሮኪ ተራራዎች ጫፍ peak በላይ እንደማለት ነው። ይህ በጣም አስገራሚው ነው እና ተራራዎቹ የተገኙት በሶስተኛው የሶቪየት የአሳሾች ቡድን በሩሲያ ሳይንቲስቶች በ1958 አካባቢ ነው። ስያሜያቸውን ያገኙት ያው የሶቪየት የጂኦፊዚክስ ሊቅ የነበረ ግሪጎሪ ኤ ጋምበርሴቭ የሚባል ሰው ነበረ። ስለዚህ በሱ ስም ያ ተራራ ሊሰየም ችሏል። እና በጣም የሚደንቀው በ mid 1900 አካባቢ ሳይንቲስቶች አንታርክቲካን አቋርጠው ሲጓዙ ለየት ያለ የበረዶ ሽፋን አጋጠማቸው እና የተለያዩ የስበት መለዋወጦች አሉ እዛ ቦታ ላይ። እና በደንብ አድርገው ሲመረምሩት ለካ ከበረዶ በታች ይህን ያህል ርዝመት ያለው አስገራሚ ተራራ መታየቱ ነው። እና ተራራው ባይታይም ግን ሳይንቲስቶቹ ያው ራዳሮችን ይጠቀማሉ፣ gravity ሳተላይቶችን በመጠቀም ገጽታዎቹን ተመልክተዋቸዋል ማለት ነው። እና በዚህ ደረጃ እጅግ የረዘመ እጅግ የገዘፈ ተራራ አለው። ምናልባት ለምን አፈሩ አልተሸረሸረም ከበረዶ በታች ቢባልም ምናልባት የቀዘቀዘ መጎናጸፊያ ወይም frozen mantle ሊኖራቸው ይችላል የሚል ነው የሳይንቲስቶቹ ምልከታና የጋምበርሴፍ ተራራ በጣም ይገርማል። ከበረዶ በታች ያለ እጅግ የረዘመ እጅግ የገዘፈ ተራራ ነው እና ሲታይ በጣም አስገራሚ ነው። እና አንዱ ልዩ አንታርክቲካ ልዩ ከሚያደርገው አንዱ ከ3 እስከ 4 ኪሎ ሜትር የበረዶ ንጣፍ በታች የተገኘ ግዙፍ ተራራ እዛ ቦታ ላይ መገኘቱ ነው። ፍጥረታት ይኖራሉ በዛ ቅዝቃዜ ቢባል የማይታሰብ ነው። በዛ ቅዝቃዜ ደረጃ እጅግ የሚገርም ነገር ግን ፍጥረታትም አሉ፣ ቅሪተ አካላትም ተገኝተዋል። እኔ የተገኙት ቅሪተ አካላት ደግሞ እጅግ ግዙፍ የዳይኖሰር አይነት ቅሪተ አካላት ናቸው። የተለያዩ የወፎች ዝርያዎች ተገኝተዋል። እና ይሄን ሳነብ ሳስብ ምን ትዝ ይለኛል? መጽሐፈ ሄኖክ ትዝ ይለኛል። የመጽሐፍ ሄኖክን ሳነበው በብዙ መልኩ ነው ማየው፣ እንደ ዝም ብሎ ንባብ አይደለም። እና አንድ ነገር አነበብኩ መጽሐፈ ሄኖክ ላይ በፊት እና ቦታው የመሰለኝ በእኔ ደረጃ አንታርክቲካን እየገለጸ ይመስለኛል። የመጀመሪያ ሀሳቤ ነው። ተመልካቾች ግን የራሳቸውን ምልከታ ውሰዱ። ንባቡ እንዲህ ይላል። የአዳም ሰባተኛ ትውልድ የሆነው ሞትን ሳያይ የተነጠቀው ሄኖክ ብዙ ነገር ጽፎልናል። ከጻፋቸው መካከል እስከ ምድር ዳርቻ መጓዙን ነው። እዛ ላይ ስላየው ነገር እንዲህ ይጽፋል። ከዚያም እስከ ምድር ዳርቻ ሄድኩ፣ በዚያም ታላላቅ አውሬዎችን አየሁ። አንዱ ከሌላው ልዩ ነው። የወፎችም ፊታቸው ይለያያል፣ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል። ከነዚያ አውሬዎች በስተምስራቅ ሰማዩ በላዩ ያረፈበት የምድር ዳርቻንና የተከፈቱ ደጆችን አየሁ። ሄኖክ 8 ከ29 እስከ 31 እንግዲህ አንባቢዎች ያነቡ። እንግዲህ የምድር ዳርቻን አይቷል። ሌላ ደግሞ portals አይቷል። የተከፈቱ ደጃፎችን ነው ያለው እኮ ነው። Portal ነው፣ ምንም እንትን እኮ አይደለም እኮ። እና ጫፉ ላይ ነው ያለው፣ ግን መግቢያ ያለው ነው፣ የተከፈቱ ደጆች አሉት ነው። እና እዛ ያያቸው ደግሞ በጣም ትልልቅ አውሬዎች፣ ትልልቅ አይ ወፎች ናቸው፣ መልካቸው የተለዋወጠ። ያየው ደግሞ ሄዶ የምድር ዳርቻ ነው። ደቡብ ዋልታ እኔ በእርግጠኛነት እንዲህ ነው ባይባልም ግን በእኔ ምልከታ አንታርክቲካ እንደሆነ እገምታለሁ። ምክንያቱም በደንብ ያስረዳኛል። አንደኛ ደጃፎች አይቷል፣ ዳርቻ ነው። Portals ኦች ተመልክቷል፣ የተከፈቱ ደጅ። አሁን ባለው ምርምር ያ ቦታ እንደዛ ነው። ሄኖክ ግን አስቀድሞ አይቶታል ብዬ እኔ ስለ አንታርክቲካ እንዳየው ገምታለሁ። ይህን የግል ምልከታ ነው። እና አሁን ሳይንቲስቶች በጣም የሚገራርሙ ነገሮችን አገኙ፣ ማይታሰብ ነገሮች ነው። አንደኛው ያገኙት አንታርክቶፔልታ የሚባል የዳይኖሰር ዝርያ ነው። Screen ኑ ላይ ተመልካቾች ሊመለከቱት ይችላሉ። ባለ 6 ጫማ ርዝመት ያለው ታንክ መሰል ይሉታል ራሱ ankylosaur ነው። ለምሳሌ Jurassic Park ላይ movie ው አለ አይደለ? እዛ ላይ ጭራ ያለው ዳይኖሰር እዛ ላይ ይታያል። እና እሱ ተገኝቷል ቅሪተ አካላቱና እዛው አንታርክቲካ ጀምስ ሮስ ደሴት 1986 ላይ መጀመሪያ ጊዜ የተገኘ የዳይኖሰር ቅሪተ አካል ነው እና ይሄ በጣም በጣም አስገራሚ ነገር ነው እና የዳይኖሰሮች እንደ ግዙፋን አራዊት ነው እና ሄኖክ ያለው ይሄ ነው እኮ ቅድም የተመለከትነው አይደል? በጣም የሚገርም ነው። እና ከዚያም እስከ ምድር ዳርቻ ሄድኩኝ፣ በዚያም ታላላቅ አውሬዎችን አየሁ ነው የሚለው። ትንሽ እንኳን አላለም፣ ታላላቅ አውሬዎችን አየሁ ይላል። ስለዚህ ታላላቅ አውሬዎች አሁን እየተገኙ ነው ማለት ነው ቅሪተ አካላቸው። ይሄ በጣም ወሳኝ ነው። ሌላው የተገኘው ክራዮሎፎሴሬስ የሚባል የዳይኖሰር አይነት ነው።
20 ጫማ ርዝመት ያለው ስጋ በል ነው የተገኘው በ1991 እዛውም ትራንስ አንታርክቲክ ተራራዎች ውስጥ ነው የተገኘው እና ስጋ በል ዳይኖሰር ነው እና የተገኘው ቅሪተ አካሉ ላይ ተነክሷል እና በሌላ ዳይኖሰር የተነከሰ ይመስላል። ስለዚህ ስጋ በልና በጣም አደገኛ የሆነ የዳይኖሰሮች ዝርያ አንዱ ነው። ይህም ተገኝቷል። ሌላው ግዙፍ የፔንጉዊን ቅሪተ አካልም ተገኝቷል። ባለ 6 ጫማ ወደ 250 ፓውንድ የሚመዝን ግዙፍ ፔንጉዊን ነው። ሴሞር ደሴት ነው። 2014 ላይ ነው የተገኘው። እንግዲህ የንጉሠ ነገሥት ፔንጉዊን የሚባሉ አሉ። ከነሱ በእጥፍ የሚበልጥ ነው። ወይን ጠጃማ ቀይ ሊሆን ይችላል። Pigment ኡን አጥንተው የደረሱበት ደረጃ ነው። ሌላው ሊስቶሮሳውረስ የሚባል ከታላቅ ሞት የተረፈ ወይም ከጥፋት የተረፈ የሚባል የአሳማ መጠን ያለው ረጅም ጥርስ ያለው reptiles ም ተገኝቷል። ይህ በመላው አንታርክቲካ ውስጥ የተገኘ ቅሪተ አካል ነው እና በጣም በጣም የሚገርም ነው። ሌላው ቬገቪስ የሚባል እንደ ዳክዬ ይመስል ዳይኖሰር ጋር ይያያዛል፣ ግን ለየት ያለ ዳክዬ። ቅድም ሄኖክን ስናይ ታላላቅ አዕዋፍን መልካቸው የተለያየ ነው እንዳለ ይሄም ይመስላል። እዛው ቪጋ ደሴት ነው 1992 ላይ ቅሪተ አካላቱ የተገኘው። ምናልባት ከአስትሮይድ የተረፈ የሚል ነው የሳይንቲስቶቹ ምልከታ። ሌላው በጣም ግዙፍ የባህር አውሬዎች ቅሪተ አካል ተገኝቷል። ይህም የሚገርም ነው። አንደኛው ፕሊሲዮሶረስ የሚባል ረጅም አንገት ያላቸው የባህር ተሳቢ እንስሳት ናቸው። ሞሰሶር የሚባል ደግሞ እንሽላሊት የሚመስል በጣም አዳኝ አደገኛ የሆነ ፍጡር ቅሪተ አካሉ ተገኝቷል። ያው በአንታርክቲካ ባህረ ገብ መሬት አጠገብ ነው። እንደ አንዳንዶቹ የሚገርም ሙዝ የሚያክል ጥርስ አላቸው። በጣም በጣም ትልቅና አዳኝና ሻርኮችን ጭምር ማጥቃት የሚችሉ ናቸው። የእነሱ ቅሪተ አካል ነው የተገኘው። እንግዲህ ሕይወት አለ የለም የሚለው ነገር እስከ ቅርብ ጊዜ ሳይንስ ይለዋወጣል ብያለሁ። እዛ በረዶ ውስጥ ምንም አይነት ህይወት አይኖርም የሚል ህሳቤ ነበረ። አሁን ግን ምርምሩ በጣም ሲሰፋ ረቂቅ ተዋሲያን ተገኝተዋል፣ shellfish ኦች ተገኝተዋል፣ ግዙፍ squid የባህር አውሬዎች ተገኝተዋል። ልክ የመመገቢያ ሳህን መጠን ያላቸው ረጃጅም ሸረሪቶች ተገኝተዋል፣ እግራቸው ማለት ነው ሳህን እና የሚያብረቀርቅ ወርቃማ ፀጉር ያላቸው ሹል ጥርስ ያላቸው ትላትሎች ጭምር ተገኝተዋል። ሌላ የበረዶ አሳዎች ናቸው። ውስጥ ናቸው፣ በረዶ ውስጥ ናቸው ያሉት እና በጣም ብርሃን ፈንጣቂ ነው የሆነው ቆዳቸው። ግን እንግዳ ነገሩ ትልልቅ አይኖች አሏቸው እና ያን በረዶ ተቋቁሞ አሉና በጣም አንታርክቲካ የጠፉ በጣም ታላላቅ አውሬዎች ቅሪተ አካል የተገኘበት ነው። አሁንም በዚህ መልኩ ያሉ ተፈጥሮ ያላቸው የሚገኙበት በጣም ምስጢራዊ አህጉር ነው። ስለ ሄኖክ አንድ ቀን ለብቻው ብናነሳ ደስ ይለኛል። ሄኖክ እኮ ብዙ ነገር ያየ ነው። መላእክት እየመሩት ብዙ secret ኦችን ያሳዩት እንኳን ይሄ የፍጥረታት ጉዳይ ቀርቶ ሰማየ ሰማያት ገብቶ አየር አየራትን ዘልቆ ፈለከ ፈለካትን ሄዶ ስለ መባረቅት፣ ስለ ነጎድጓድ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ያየ ነው። በምን አይኖች አየው ለሚለው ነገር አይን ብዙ ነው። አይነ ነፍስ የሚባል አለ። አይነ ነፍስ ግዙፋኑን ማየት ይችላል። እቺ ወርድ ቁመት ጥልቀት የምትላት አይንህ እንደዚህ አይነት ደረጃ ላይ ያይ ይችላል። በጣም የገዘፉና የረዘሙ ብሄሞትን ሌዋታን የመሳሰሉ አውሬዎችን ጽፏል እና ሊታዩ የሚችሉት እንደ ኢትዮጵያ ሊቃውንት እይታ በአይነ ነፍስ ነው። ያኛው አይን ሲከፈት dimension ኑን በዛ ልክ ይሄ ከተከፈተ ረቂቅ አይን በመሆኑ ረቂቅ ነገሮችን ልታይ ትችላለህ፣ እንደ ሄኖክ ማለት ነው። በሶስተኛው የሄኖክ መጽሐፍ ግን እዛ ላይ ባልገባም ሶስት አይነት የሄኖክ መጽሐፍት አሉ። አንደኛው የኢትዮጵያው ነው፣ ትልቁና original ኡ ነው። ሁለተኛው የ Slavonic ቅጂ የሚባለው ነው፣ Slavonic version የሚባል ነው። ሶስተኛው ደግሞ የዕብራይስጥ ሄኖክ የሚባል ነው። እሱ በኋላ እንደተጻፈ እንደገና ደግሞ የዕብራይስጡን የሄኖክን ሳይ 300 በላይ አይኖች ተሰጡት ይላል። እዛ ላይ ነው ይሄ የዕብራይስጡ አይሁዶቹ የጻፉት አለ እና አንዱ በመንፈስ የነሱ ራባይ ተነጥቆ ሲመለከተው ሜታትሮን የሚባል መልአክ ደረጃ ደርሶ እነዚህ ሁሉ አይኖች ተሰጥተውት ያይ ነበር የሚል ነው። የነሱ ነው፣ እሱ ላይ የተመለከትኩት ነው። ሌላው እነሱ ላይ የተመለከትኩት ለምሳሌ መጀመሪያው ቀዳማዊ አዳም አይኑ እንደዚህ አይነት አይን አልነበረም ነው። በጣም በርቀት ማየት የሚችል አይን ነበር ነው። ያኛው የተከለከለውን ዛፍ ሲበላ አይኖቹ ተከፈቱ ሲል ያኛውን አጥፍቶታል ነው የእነሱ እይታ ነው። እኛ ብዙ በዚህ የተጻፈ አላገኘውም። በእነሱ ግን ትምህርት አይኑ በጣም ከጫፍ እስከ ጫፍ የማየት ትልቅ ኃይል የነበረው ነበር ነው የሚሉት በእነሱ። ስለዚህ የሄኖክን ስንመለከት እኔ በጣም የሚደንቀኝ የምድር ዳርቻ ብሎ የጠቀሰው already pole እንደሆነ እናውቃለን። እና አንደኛ አሁን እየተገኙ ያሉትን ታላላቅ አውሬዎችን መጥቀሱ፣ ወፎችን መጥቀሱ፣ ደግሞ መልካቸው የተለያየ ነው እንዳለ፣ አይናቸው ትልልቅ የሆኑ ምናምን creatures ፍጥረታት መገኘታቸው፣ ቅሪተ አካላቸው ይሄ ልዩ ያደርገዋል። እና የተከፈቱ በሮችን ማየቱ ይሄ ነገር ለእኔ በጣም ትልቅ ትርጉም ያለው ነው። ምናልባት እንደሚባለው ከሆነ ወደ ሌላ መተላለፊያ አንድ portal ኦች እንደሚሆኑ በሄኖክ መጽሐፍ እናውቃለን።